ነቃች ብዕር ከእንቅልፏ የተኛችው ልኳን አልፋ ይበቃታል መሳነፏ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱን ነክራ።
የሁላችንንም የአይን ማረፊያ የእውቀት ማማ በሻሻዬን ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስን ወደ መድረክ በታላቅ አክብሮት ትልኩልኛላችሁ።
ነቃች ብዕር ከእንቅልፏ የተኛችው ልኳን አልፋ ይበቃታል መሳነፏ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱን ነክራ። ሌት ግርማውን ሲዘረጋ ካልጋ ርቃ ተሸሽጋ ጎህ እስኪቀድ እስኪነጋ አይኔ እሱን በማየት እስክትረጋ ሳትዘነጋ ስሙን ትጥራ። ስንት ዘመን ስለሳቸው ሲጽፍ አልቋል ወዳጃቸው እየናጠው አኽላቃቸው እኔም ገባሁበት ከባህራቸው በውሃቸው እንዳፈራ። ጣሃ ሙስጠፋ ጣሃ ሙስጠፋ ጣሃ ሙስጠፋ ኒካረኒ ህጌ እኔ ሳኒ ሀጌ እኔ እንጅሩ ሸጌ ኦዴሰ ጂራ ሀሳን ጉድቺ ጫሊና ሳኒ መሰከረ። ጣሃ ሙስጠፋ ጣሃ ሙስጠፋ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ተሁለመናው ከስራ በፊት እውቀት ይቀደማል የተባለው ያላወቀ ሰው በጥፋት ላይ ይወድቃል። ያላወቀ ሰው አደጋ ላይ ይወድቃል። ያላወቀ ሰው ሰው ያስከፋል። ማወቅ አስፈላጊ ነው። ለመሆኑ የሰው ልጅ ለምንድን ነው የተፈጠረው? የሰው ልጅ ለምንድን ነው የተፈጠረው? ለመብላት፣ ለመጠጣት፣ ለስልጣን፣ ለክብረት ነው እንደ የሰው ልጅ የተፈጠረው። የሰው ልጅ እኮ የተፈጠረበት ቁም ነገር አለ። ማን እንደፈጠረው፣ ለምን እንደተፈጠረ አውቆ ለመስራት ነው የሰው ልጅ የተፈጠረው። እንግዲህ ነቢያችን አለይሂ ሰላቱ ወሰላም ወሁወ አኺሩል አንቢያኢ የነቢዮች ሁላ መጨረሻ ናቸው። እነ ነቢዩላህ ሙሳ አረ ጌታዬ የንቡዋ ሪሳላው ቀርቶ اللهم اجعلنا من أمة هذا النبي الكريم ተዛ ተተከበረ ነቢይ ኡመት አድርገን ብለው ተመኝተው ያጡትን ነው ያገኘነው። ንቡዋ የመጨረሻ ነው። ሪሳላ የመጨረሻ ነው። ከአላህ በታች ያለ ደረጃ ንቡዋና ሪሳላ ነው። እንደዛ ያለው ደረጃ ቀርቶ እባክህ ከዛ ነብይ ኡመቶች አድርገኝ ያሉ ናቸው። እኔ የሚመስለኝ ዛሬ ወቅት ላይ ያለ ሰው ብዙ አይነት ይመስለኛል። አውቆ ጠፋለ፣ ሳያውቅ ጠፋለ፣ አለማወቅ አደጋ ላይ የወደቀ ሰው አለ። አላህ ይጠብቀን። ያችን ዓለይሂ ሰላቱ ወሰላም ዋናው ደረጃቸው እዝነት ነው። ለሴቱ ያዝናሉ፣ ለጨው ያዝናሉ፣ ለወንዱ ያዝናሉ፣ ለሽማግሌው ለባልቴቱ ያዝናሉ። ዋናው ተግባራቸው እዝነትና ማክበር ነው። እንደው በጦር በመግደል በማሰር አይደለም ህዝቡን ያሳመኑት፣ ህዝቡን የመሩት፣ ህዝቡን ያስተዳደሩት በዝነት ነው። በውስጣቸው የተለያዩ ሃይማኖቶች አሉ። ነቢያችን አለይሂ ሰላቱ ወሰላም ንጉስ ናቸው፣ ነብይ ናቸው፣ ረሱል ናቸው፣ መሐንዲስ ናቸው፣ ሙዓሊም ናቸው፣ ኢማም ናቸው። እዛ ዓለም ያለን እውቀት ሁሉ በአጠቃላይ አጠቃሉ አላህ የሰጣቸው ነብይ ናቸው። የአኼራ ብቻ ሶላትና ጦም ብቻ አይደለም። አሁን ዛሬ ሙስሊሙ ሌላው ሙስሊሙን የሚመለከተው እንዲሁ በጦምና በሶላት አልሐምዱሊላህ በማለት ይመስለዋል። አይደለም። ማወቅ ይገባል፣ መማር ይገባል፣ መመራመር ይገባል፣ መከሰብ ይገባል፣ ራሱን መቻል ይገባል፣ ሃይማኖቱን ተመሸጥ መዳን ይገባል። አሁን ያስቸገረው ሃይማኖቱን በጥቅም የሚሸጠው ነው። ያውም ባረባ በረኺስ በርካሽ እየሸጠ ነው። ሌላው አይደለም ያስቸገረው። ነቢያችን ዓለይሂ ሰላቱ ወሰላም በውስጣቸው ዚምዮች አሉ። ዚምይ ማለት በእኛ ክርስቲያን ማለት ነው። ክርስቲያን ሆነው ለሰላም የሚገብሩ ምን አሉ ነቢያችን? ዚምይ ነው ብሎ ተበታቸ ነው ብሎ የገረፈ የቂያም ቀን በጀሃነም ይገረፋል ብለዋል። ዚምይነቱ ሃይማኖቱ የራሱ ጉዳይ ነው። አላህ የቂያም ቀን በሳት ይገርፈዋል ብሏል። በእኛ ውስጥ ሆናችሁ ዚምይን የሰደባችሁ ሰዎች የቂያም ቀን ከሳሻችሁ እኔ ነኝ ብለዋል። እኔ ከሳችኋለሁ። ሰይድ ዑመር ዓለይሂ ሰላቱ ወሰላም በኺላፋቸው ጊዜ ለአምር ብኑ ዓስ ግብጥን ለሚያስተዳድሩት ላኩላቸው። ነቢያችን ዚምይን የሰደበ የቂያም ቀን ከሳሹ እኔ ነኝና እንዳትሳደቡ ስላሉ ነቢያችን እንዳይከሱት ተጠንቀቅ ብለው ነው የላኩላቸው። ያላወቀን ሰው ለመሆኑ የሰው ልጅ ሞት አይበቃውም እንደ ምክር? ከፋ ቢልመውቲ ዋዒዟ። አባቱ እዚህ ሩህ የሌለው ጀናዛ ሆኖ ወርቆ አፈር ውስጥ እየገባ እዛ ገብቶ ምን እንደሚሆን ማን አወቀ? ከሞት የበለጠ መካሪ አለ? የለም። አሁንም ሙስሊም ነን የምንል ሰዎች ትክክለኛ ሙስሊም አላህ ያድርገን። እውነተኛ ሙስሊም እንሁን። ሙስሊም የተፈጠረው ሊከብር ሊዝናና ሊመቸው አይደለም። ነቢያችንን ሊወድ፣ ነቢያችንን ሊከተል፣ አኺራውን ሊያበጅ፣ እንደዛም ሆኖ ጀነት ያሰጋል። አላህን ተፈርቶም ጀነት ያሰጋል። ዑለማዎቹ ምን ብለዋል? ቀኝ እግሬ ጀነት ገብቶ ግራዬ ቢቀር አልተማመንም ብለዋል። አላህ ተመለስ ያለኝ እንደሆነ ምን እላለሁ? ቀኝ እግሬ ገብቶ ግራዬ ቢቀር ጀነት እንዲያው ቅርብ አይደለም። ጀነት እንደዚህ እንደምንገነባው ግንባት ቤት አይደለም። ጀነት መኖሪያ ሀገር ነው። ጀነት የአበድ ሀገር ነው። እዚህ የተፈጠርነው ለስራ ነው፣ ለስራ ነው፣ ለስራ ነው። ለዕለቱ ተፀሐይ ተብርድ ተከልክለን፣ ተራብ ተከልክለን፣ ለአኼራችን ሰርተን ጀነት እንድንገባ ነው የተፈጠርነው። ቀደም ያሉት ዑለማዎች ያገኘናቸው ያየናቸው ሌሊት እየቆሙ ጠዋት ይዘው መግሪብ ድረስ ያቀራሉ። አንጀታቸውን አስረው መግሪብ አውራድ ይገባሉ። እሻ ሰግደው ትንሽ እራታቸውን ይበላሉ። ሌሊት ደግሞ ይነሱና ይቆማሉ፣ ያለቅሳሉ። ስራዬ ተቀባይነት አግኝቶ ይሆን አላገኘ ይሆን ብለው የሚጨነቁ የሚያለቅሱ ሰዎች ናቸው። ዛሬ እንደምናየው ቂርአት ቀርቻለሁ የሚለው ወደ ግራ ወደ ቀኝ ሲንቀሳቀስ እናየዋለን። ግራው ያበዛል፣ ወደ ቀኝ አይመለስም። ወደ ግራ ሄዶ እንደሚቀር እርግጥ ይበል። ወደ ግራ የሄደ ወደ ቀኝ አይመለስም። የታወቀ ነው። አኼራ ጀነት ደግሞ በዱንያ አይሸጥም፣ አይለወጥ። የነቢያችን መሐባ ማለት አለይሂ ሰላቱ ወሰላም እንደው ዝም ብሎ እንዲሁ እወድዎታለሁ አይደለም። ዲናቸውን የሚያሰናክል የመጣ እንደው በሚችለው ቀድር መታገል ያለበት ነው። ታልታገለ ውሸቱን ነው፣ ውሸቱን ነው።
ታግሎ ታቃተው መቼም ሙጃሂድ ነው። በነቢያችን ጊዜ አለይሂ ሰላቱ ወሰላም ጦር ልዋጋ በኋላ ሰለማለሁ አለዎት። አይ አስልም ሱመ ጃሂድ አይታወቅምና እዚህ መካከል የሞክ እንደሆን መጀመሪያ ስለምና ተዋጋ አሉት። ሰለመ፣ ተዋጋ፣ ገደለ፣ ሞተ። ነቢያችን አለይሂ ሰላቱ ወሰላም አንድ ሰራተኛ የሁዲያ ነበራቸው። ይሁዲ ታመመ፣ ደከመ፣ ሊጠይቁት ሄዱ። ሲያዩት እንደማይድን አዩት። ቁል ላ ኢላሃ ኢለላህ ወአኒ ረሱሉላህ አሉት። ፈነዞረ ኢላ አቢሂ አባቱን አየ። አጢ አበል ቃሲም የቃሲምን አባት ይሽበል ያሉን አለው። ሸሃደተይን አረገ ፈማት። ነቢያችን ምን እያሉ ወጡ? አንቀዘው ሚነናር፣ አንቀዘው ሚነናር። ከቶ ቀብር ቀላል ነው ወይ? ሞት ቀላል ነው ወይ? እንደምንጫወትበት እንደምንላገጥበት ነው ወይ? ሁሉም እኮ ቀሪ ነው። ስለዚህ አላበረክትም። አላኩል ያህል እዚህ ለተሰባሰብነው ሰዎች መልእክት ማስተላልፈው የነቢያችንን ውዴታ ማለት ሁለት አይነት ነው። ልባዊ ነው፣ አካላዊ ነው። ልባዊው ልብ ውስጥ ይሞላ ድረስ ቀጥ ብሎ እሳቸውን መውደድ ነው። አካላዊ ተአካሉ ጥቅም የዲንን ጥቅም ማስቀደም ነው። አለዛ ተሁለቱ አንዱ ተጎደለ ሙናፊቅ ነው። ነቢያችንን ተከትሎ ጀነት መሄድ አይችልም። ውሸት ነው፣ ውሸት ነው። ሰይድ አቡበክርና ዑመር ነቢያችን አግኝተው ምን አሏቸው? ምን ያህል ተወደኛለህ አቡበክር አሉት። ተልጆቼም ተሚስቴም ተራሴም ከጀሚዕ አልኸልቅ ነው ዘኸልቁ ሁላ በላይ እወደዋለሁ ያ ረሱላላህ አሉት። ፈቀድ ተመ ኢማኑከ ያ አባ በክር አሉት። ያንተ እምነት የሞላ ነው። ለአንቱ ፊዲያ ሆናለሁ ማለት ነው። ገንዘቤንም ልጄንም ሚስቴንም ለአንቱ ፊዲያ ማድረግ ይችላል። ያው ዝም ብሎ የመላስ ውዴታ አይደለም። ያ ዑመር አንተሳ? እኔ ተልጆቼ ተሚስቴ ተሀብቴ ከሁሉም ኸልቅ በላይ ወደዋለሁ፣ ከራሴ በላይ አልወደውም አሏቸው። ማ ተመ ኢማኑከ ያ ዑመር አሉት። የአንተ ኢማን ጎደሎ ነው፣ አልሞላም። ፊትና በየጊዜያቱ ይመጣል። መከራ በየጊዜያቱ ይመጣል። አደጋ በየጊዜያቱ ይከሰታል። ችግር በየጊዜያቱ ይመጣል። ራብ በየጊዜያቱ ይመጣል። ድርቅ ይመጣል። ሃይማኖታችንን ለዛ የምንሸጥ የሆን እንደው ትክክለኛ ሙእሚን አይደለንም፣ ተመሳሳይ ነን። ስለዚህ እኔ የምለው ዛሬ እንግዲህ ይህን ያዘጋጁ ወንድሞቻችን አላህ መጨረሻቸውን ያሳምርላቸው፣ ኺታማቸውን ያብጅላቸው፣ እውነት አላህ ያርግላቸው። አሁን ቁርአን መለመኛ ሆኗል። እስልምና ሃይማኖት መለመኛ ሆኗል።
ነብያችን በቁርአን ዱንያ አትብሉ ብለው ከልክለዋል። ቁርአን መለመኛ ነው። ቁርአን መከጃ ነው። ቁርአን እንዲሁ መስመሩን ለቆ ሂዷል። ስለዚህ ሁላችንም ቀጥ እንላለን አድርገን፣ እንዲያው ዝም ብለን እንዲሁ ግራ ቀኝማ እንላለን አድርገን፣ የኻዳሞቹን ያበጃጁትን ኢኽላስ አላህ ያድርግላቸው፣ ለአኼራ ያበጅ አላህ ያድርግላቸው። በእውነቱ ቀጥ ብለን የምንሞት አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ከልብ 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 አድርጌ አመሰግናለሁ።
ነቃች ብር ከእንቅልፏ፣ የተኛችው ልኳን አልፋ፣ ይበቃታል መሳነፏ፣ አሁን ልታወድስ ትሰለፋ፣ ያን ሙስጠፋ መዱን ነክራ።
ዓሊም በየትኛውም የዓለማችን ክፍል አለ። ዑለማዎች በየትኛውም የዓለማችን ክፍሎች አሉ። የሀበሻዎቹ የኢትዮጵያዎቹ ግን ይለያሉ። የየትኛውም ዓለም ዓሊም ያልከፈለውን መስዋዕትነት ከፍለዋል። ያንን ሲያደርጉ እስልምናን የጠበቁት ግን ለዓለም ነው። እንደ ኢትዮጵያ ሳይሆን ዓለም የሚጠቀምባቸው ዑለማዎችን አፍርታለች ሀገራችን። ከብዙ ነገር አኳያ ከዓለም ወደ ኋላ ቀርታ ብዙ ነገራቶቹ አስቸጋሪ የሆኑ ጊዜያቶች አልፈዋል። ያ ከመሆኑ ጋር ደግሞ የኛ ሀገር ዓሊሞች ከሁሉም ልቀው ከፍ ብለው መታየት የቻሉ የእውቀት ቋቶች ናቸው እና ክብር ለሀበሻ ዑለሞች። በመካከላችን ኸድር አልሐድር አለ እና ትንሽ በመንዙማ እናሽቅና ወደ ቀጣዮቹ ፕሮግራሞቻችን ደግሞ እናልፋለን። ኸድር አልሐድራ እና ጓደኞቹ እባካችሁ ወደ መድረክ።
ነቃች ብር ከእንቅልፏ፣ የተኛችው ልኳን አልፋ፣ ይበቃታል መሳነፏ፣ አሁን ልታወድስ ትሰለፋ፣ ያን ሙስጠፋ መዱን ነክራ።
ሰላሜ አላ ገውሰ ሊባዲ፣ ሰላሜ አላ ገውሰ ሊባዲ፣ ዳኢመን ቢላ ደዲ። ሰላሜ አላ ገውሰ ሊባዲ፣
دائما بلا
ሰላሜ አላ ገውሰ ሊባዲ፣
دائما بلا
በስመ ሌይላ ዚክር ልጀምር፣ መልኳ ያምራል አላት ብዙ ኑር፣ ልበኔ ወጋል የፍቅር ዋጡ፣
دائما بلا دائما بلا دائما بلا
ዓለም ለማብሰር ጀመረች መዞር፣ መደሰት መኖር ያምራል እንግዲህ ዳኢመን ቢላ ደዴ።
ሰላም ያላ ገውሰ ልባዴ፣ ሰላም ያላ ገውሰ ልባዴ፣ ዳኢመን ቢላ
በዓለም ሸንጎ ሌይላ ተብላ፣
دائما بلا
ማረከች ዘምታ ዱላ፣
دائما بلا
አቃጠለችኝ በፊማ ግላ፣
دائما بلا
እኔም ወደድኳት ማንም ቢጠላት፣ ከዚህ በኋላ እሷ ናት ውዴ ዳኢመን ቢላ ደዴ።
ሰላም ያላ ገውሰ ልባዴ፣ ሰላም ያላ ገውሰ ልባዴ፣ ዳኢመን ቢላ
ሰላሜ አላ ገውሰ ሊባዴ፣ ሰላሜ አላ ገውሰ ሊባዴ፣ ወገኛ እኮ ነው ቀጥበሪ ሀድራ፣ አለ ተባለ የሁሉ አውራ፣ ሀያል ነው ወጉ ቀስ ብዬ ላውራ፣ ማለፍ አለበት በመሻገሪያ፣ ወንድም ያደራ ግባ መስጅዴ ዳኢመን ቢላ ደዴ።
دائما بلا دائما بلا دائما بلا دائما بلا دائما بلا ሰላም ያላ ገውሰ ልባዴ፣ ሰላም ያላ ገውሰ ልባዴ፣ ዳኢመን ቢላ
ሰላሜ አላ ገውሰ ሊባዴ፣ አደም ከሐዋ ጀነትን ገብተው፣ የመለክ ሹመት ላደም ተሰጠው፣ እንዳሻ ፈንጥዝ ብሎ አስደሰተው፣ ይህን ዛፍ ብቻ አትንካዋለው አስጠነቀቀው ብሎ ያዛዴ ዳኢመን ቢላ ደዴ።
دائما بلا دائما بلا دائما بلا دائما بلا ሰላም ያላ ገውሰ ልባዴ፣ ሰላም ያላ ገውሰ ልባዴ፣ ዳኢመን ቢላ
ይህን ዛፍ መብላት ሰበብ።
ሆነበት።
دائما بلا
ከጀነት መውጣት ምድር መጎለት፣
دائما بلا
ከወጣ ኋላ ማልቀስ መወትወት፣ ሌይላ ሰጠችው ከፍ ያለ ተውበት፣ ተመለሰለት በኑሯ ዘዴ دائما بلا عدد።
دائما بلا ሰላሜ አላ ገውሰል ባዴ፣ ሰላሜ አላ ገውሰል ባዴ دائما بلا
የአደም ጀርባ መለክ ከበበው፣ ሲሻሙ አይቶ አስደነገጠው።
دائما بلا دائما بلا
ምንድነው ብሎ ላላህ ጠየቀው።
دائما بلا
በስተጀርባዬ ይህን የቆመው አሳየኝ አለው የዚህ ኑር ጉዴ دائما بلا عدد።
ሰላሜ አላ ገውሰል ባዴ፣ ሰላሜ አላ ገውሰል ባዴ دائما
ሰላሜ አላ ገውሰሌ ባዴ፣
دائما بلا
ሰላሜ አላ ገውሰሌ ባዴ።
دائما بلا
አሚነተል ወብ ካብደላ ወስዳ፣
دائما بلا
በግንባሯ ላይ ኑሯን አስረዳ፣ አሁን ታሪኳን አብረን እንቅዳ።
دائما بلا
9 ወሮቹ ሳትፈነዳ በቶሎ ወልዳ አለቿ ጉዴ دائما بلا عدد።
ሰላሜ አላ ገውሰል ባዴ፣ ሰላሜ አላ ገውሰል ባዴ።
ሰላሜ አላ ገውሰሌ ባዴ፣ ሰላሜ አላ ገውሰሌ ባዴ፣ ሰላሜ አላ ገውሰሌ ባዴ፣ ሰላሜ አላ ገውሰሌ ባዴ دائما بلا عدد።
دائما بلا دائما بلا ሰላሜ አላ ገውሰል ባዴ።
ነቃች ብር ከእንቅልፏ የተኛችው ልኳን አልፋ፣ ይበቃታል መሳነፏ፣ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱን ነክራ።
ፕሮግራሞቻችን እንደቀጠሉ ናቸው። ከዚህ በመቀጠል የፕሮግራሙ አዘጋጆች ስለ ፕሮግራሙ የሚነግሩን ነገር ይኖራል። የነጃሺ እስላማዊ ማህበር ተወካይ ወደ መድረክ በክብር ላኩልኝ አንድ ጊዜ። የነጃሺ እስላማዊ ማህበር ተወካይ።
ነቃች ብር ከእንቅልፏ የተኛችው ልኳን አልፋ፣ ይበቃታል መሳነፏ፣ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱን ነክራ።
السلام عليكم ورحمة الله تعالى وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተከበሩ ክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር እድሪስ፣ የተከበራችሁ የመስጂድ ኢማሞች፣ ኻጢቦች፣ የተከበራችሁ ዓሊሞች፣ እንዲሁም ኡስታዞችና ዱዓቶች፣ የተከበራችሁ የረሱል ሰለላሁ ዐለይሂ ወሰለም ወዳጆች፣ ለዚህ ለተከበረው መውሊድ እንኳን ደህና መጣችሁ በማለት ንግግሬን ጀምራለሁ። ይህ የዛሬ መውሊድ የተዘጋጀው ለዓለም እዝነት የተላኩት የሰላሙን ነቢይ ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸውን መወለድ በጊዜና በደስታ የማይገደብ እንዲሁም ለሙእሚኖች ሁሌም ደስታ መሆኑን ለመግለጽ ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መወለድ ለዓለም እዝነት፣ ለዓለም ሰላም፣ ለዓለም ፍትህ ነው። አላህ ለዓለማት እዝነት አድርገን እንጂ አላክንህም ብሎ ሲነግራቸው የአሽረፈል ኸልቅ መላክ ፍጡራን አዝኖላቸው መሆኑን ያስታውሰናል። የአላህ እዝነት ባለበት ሰላም አለ። የአላህ እዝነት ባለበት ፍትህ አለ። ነቢያቶች የሰላም፣ የእዝነት፣ የፍትህ አርማ ናቸው። ሰላም ለሰው ልጆች ትልቅ ዋጋ እንዳለው በብዙ ቁርአን አንቀጻቶች ተነግሮናል። አላሁመ አንተ ሰላም ወሚንከ ሰላም፣ አላህ ሆይ ሰላም ካንተ ነው እንዲሁም የሚለው የነቢዩ ዓለይሂ ሰላቱ ሰላም ንግግር ይዘክረናል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም በጦር ግንባር ላይ ከጠላት ጋር ፊት ለፊት ተፋጠው ባለበት ሁኔታ ላ ተተመኑ ሊቃ ዐድው ወሰዓሉ ላሁ አልዓፊያ፣ ከጠላት ጋር መገናኘትን አትመኙ፣ ሰላምን መሆን ከአላህ ለምኑ ብለው ህዝባቸውን አስተምረዋል። ሰይፎች ተመዘው አንገት ሊቀሉ በተዘጋጁበት መድረክ እንኳን፣ የጦርነት ቅጽበት እንኳን ስለ ሰላም መስበክ ለዓለም እዝነት ከተላኩት ረሱል ዓለይሂ ሰላቱ ሰላም እንጂ ከሌላ ከማንም አይገኝም። የአሽረፈል ኸልቅ አለቃ ውዱ ነብያችን ሰለላሁ ዐለይሂ ወሰለም ወዳጆች የዘውትር እሳቸውን በማውሳት አላህ ሆይ እዝነት ሰላምህን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አውርድ እያሉ ይዘክራሉ። በዚህ ዚክር ውስጥ እዝነት ሰላምህን አውርድ ስንል ሰላም ትልቅ ዋጋ ያለው፣ ዘውትር ከአላህ እንድናገኘው የምንማጸነው አይተኬ የህይወት መሰረት መሆኑን እንማራለን። ነጃሺ እስላማዊ ማህበር የመሻይኾቻችን መንገድ ለማስቀጠል ዋና ዓላማ አድርጎ ከተመሰረተ 5 ዓመታትን አስቆጥሯል ሲሆን በእነዚህ ዓመታት በማህበረሰቡ ውስጥ ተጽዕኖ የተፈጠሩ በርካታ ስራዎች ተከናውነዋል። ሙስሊሙ ማህበረሰብ ለመሻይኹ መንገድ ዘብ እንዲቆም ለማስቻል ክብር ለሀበሻ ዑለሞች የተሰኘ ግዙፍ ህዝባዊ መድረኮች በኒ ኑር መስጂድ ላይ እንዲሁም በታላቁ አንዋር መስጂድ በማዘጋጀት የሚዲያ ስራዎችን በመስራት ማህበረሰባችን የተጋረጠበትን አደጋ በውሉ እንዲያጡ ድርሻውን ለመወጣት ሞክሯል። መሻይኾቻችን የመሰረቱት መጅሊስ በጸረ ተሰውፍ ቡድን እጅ ወድቋል። ከሐምሌ 11 ጀምሮ ህዝበ ሙስሊሙ ተስፋ ባለመቁረጥ ጸንቶ እንዲቆም ከቀድሞ በተሻለ የአንበሳውን ድርሻ እየተወጣ ይገኛል። በመሆኑም መጅሊሱን የተቆጣጠረው ቡድን በመጠቅለል ለማሳካት ሲል እየፈጸመ ያለውን ኢፍትሐዊ ዘግናኝ በደሎች አቤቱታ አቅራቢ task force እንዲያቋቁም ሰበብ በመሆን በዑለማዎች ከምሁራን በመተጋገዝ የመሻይኾች መንገድን የተደቀነውን ሴራ ለማክሸፍ የበኩሉን ጥረት እያደረገ ይገኛል። ህዝበ ሙስሊሙ በዑለሞች እየተመራ የሚገኘውን task force በማገዝ የተነጠቅነውን ተቋም ለማስመለስ የሚደረገው ትግል ውስጥ ንቁ ተሳታፊ በመሆን የእውቀት፣ የገንዘብ፣ የሞራል ድጋፍ ለ task force ኡ እንድታደርጉ ጥሪያችን እናቀርባለን። የሰላሙ ነቢይ ለሚዘከሩበት፣ የአላህ እዝነት ለሚወርድበት ለሆነው ለዛሬው ቀን ፕሮግራም አሁንም በድጋሚ እንኳን አደረሳችሁ ላለው። ያው በነጃሺ እስላማዊ ማህበር ከተመሰረተ ጀምሮ ጽሁፉ በተጨማሪ ማለት የምፈልገው ነገር የተቋቋመለት ዓላማ ነው። ለትርፍ የተቋቋመ ድርጅት አይደለም። ሃይማኖትን መሰረት አድርጎ አገራችን ላይ እንደምታዩት ማለት ነው ቀደምት መሻይኾቻችን ተገፍተው ብዙ አይነት ስቃይ እያዩ ነው በአሁን ሰዓት። ይህንን ነገር ገርስሶ በትክክለኛው ተቋሙን ለባለቤቱ ለማስመለስ የሚደረገው ጥረት አሁንም በዑለሞች የተቋቋመ task force አለ። ይህ task force ከመላው ኢትዮጵያ የተቋቋመ task force ነው። በአራቱም አቅጣጫ ተቋቁሞ ምንም የትኛውም ችግር የትኛውም ስቃይ ቢመጣ ተቋሙ ወደ ባለቤቱ የሚመለስበት ጊዜ ቅርብ ነው ኢንሻአላህ። እና ይሄ ደግሞ ከማህበረሰቡ የሚጠበቅ ነገር አለ፣ ከሴቶች የሚጠበቅ ነገር አለ፣ ከምሁራን የሚጠበቅ ነገር አለ፣ ሀታ ከመንግስት አመራሮች የሚጠበቅ ነገር አለ። ሁሉም ኃላፊነቱ መወጣት አለበት። ለምን ሲባል መስጊዶቻችን ሰላም እንዲሆኑ፣ መድረሶቻችን ሰላም እንዲሆኑ፣ ታህፊዞች ሰላም እንዲሆኑ መሰረቱ አንድ ነው። ከታች ያለውን ነገር ማስተካከል ግዴታ ነው። ስለዚህ በነጃሺ እስላማዊ ማህበርና ከዑለሞች ጋር በመሆን task force ተቋቁሟል። Task force ኡ የሚመለከታቸው የመንግስት ተቋማት ጋር በእያንዳንዱ ደረጃ በደረጃ ሂዶ ማለት ነው እስከ ጠቅላይ ሚኒስትር ቢሮ ድረስ ተኪዶ ማለት ነው የህዝበ ሙስሊሙ አቤቱታ እየቀረበ ነው። የቆመ ነገር የለም። ተስፋ ቆርጦ ቤቱ የገባ ሊኖር ይችላል። ወላኪን እስልምና ተስፋ እንድንቆርጥ አያስተምረንም። ስለዚህ ምን ያስፈልጋል? የዑለሞች እገዛ ይፈልጋል፣ የምሁራን እገዛ ይፈልጋል፣ የባለ ሀብት እገዛ ይፈልጋል። ሌላው መጠቆም የምፈልገው ነጃሺ እስላማዊ ማህበር ከተቋቋመ ጀምሮ በነጃሺ ስር የተቋቋሙ ድርጅቶች አሉ። አሁን እዚህ ጋር የምንመለከታቸው ሰውነት ይቀድማል ማህበር የበጎ አድራጎት ማህበር ነው። በዚህ በነጃሺ ስር የተቋቋመ ድርጅት ነው። ይህ ድርጅት በጎ አድራጎቱን ስራ ይዞ የሚቀጥል የነጃሺ ክንፍ ነው። ሌላው ደግሞ ሚዛን የሚባል ሚዲያ አለ። እንደውም ስለ ሚዛን ሚዲያ በደንብ ብል ደስ ይለኛል። ያው ህዝበ ሙስሊሙ መሻይኹ ሲገፋ፣ ኢማሞች ሲባረሩ፣ መስጊዶች ሲነጠቁ አሁን አገራችን ላይ ያሉ ሚዲያዎች ሁሉም ጆሮ ዳባ ልበስ ብለዋል። ይህን ነገር ወደ ህዝብ የሚያደርሰው በአሁን ሰዓት ብቸኛ ሚዲያ ሚዛን ሚዲያ ነው። የዩቲዩብ ሚዲያ ነው። ቀጣይ ዓላማ አለው። እስከ ቲቪ ድረስ የማድረስ ፕላን አለ። ኢንሻአላህ ይቻላል ብለን ነው የምናስበው እኛ። ስለዚህ ሁላችንም ምን ያስፈልጋል? አሁንም ኩፖን አዘጋጅተዋል እዛ ለሚዛን ሚዲያ ሁላችንም የምንችለውን አስተዋጽኦ እናድርግ። ባለ 200 እንዲሁም ባለ 500 ብር ኩፖን ተዘጋጅቷል። እዚህ ያለው ሰው ቢገዛ የሚዛንን የሆነ ነገር ይሸፍናል። ስለዚህ አሁን እነንትና ምን አደረጉ ሳይሆን እኔ ለዲኑ ምን አደረግኩ የሚል ሁላችንም ራሳችን መጠየቅ አለብን ማለት ነው። እንዲሁም በሶስተኛ ደረጃ ደግሞ አዲስ አበባ ላይ ክፍለ ከተማ ተቋቁሟል። ይህ ክፍለ ከተማ የተቋቋመው የመስጊዶቻችንን እንዲሁም ኦሮሚያም ላይ በራሱ እየተዋቀረ ነው በየዞን፣ አማራ ክልልም ትግራይም ሁሉም ቦታ ላይ እየተቋቋመ ነው። የአዲስ አበባ ግን በነጃሽ የተቋቋመው ክፍለ ከተማ የሚባል መዋቅር ተቋቁሟል። ይህ መዋቅር እስከ መስጊድ ድረስ ይሄዳል። ወረዳ፣ ክፍለ ከተማ፣ መስጊድ ድረስ ይሄዳል አሉ። ስለዚህ ይህ ነገር ሲመጣ ኢማሞች ትልቅ ነገር ከእናንተ ይጠበቃል። እነዚህን ሰዎች ማገዝ መርዳት ከእናንተ ይጠበቃል። አላህ ከእናንተ ጋር ነው ያለው። መንገዱ ሀቅ ነው፣ ምንም ጥያቄ የለውም። ስለዚህ ጊዜው ጨላልሟል፣ ወላኪን ግን ነገ ይነጋል ብለን እናስባለን። አሁንም በመጨረሻ ምለው እንኳን ደህና መጣችሁ እላለሁ። አመሰግናለሁ።
ነቃች ብዕር ከእንቅልፏ የተኛችው ልኳን አልፋ ይበቃታል መሳነፏ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱን ነክራ።
ሚዛን ሚዲያን ደግፉ። ማህበራችንን አላህ ያቆይልን። ሁላችንም የራሳችንን አስተዋጽኦ ማበርከት አለብን። በእያንዳንዱ የዳዕዋ እንቅስቃሴ ላይ እኛ የምናደርጋት ትንሽዬ ተሳትፎ የምትፈጥረው ትልቅ ውጤት አለና አበርክቷችሁን እንዳትንቁ ለማለት ነው። ጅብሪል ዓለይሂ ሰላም ቀለብቱ ልአርድ አለ፣ ገለበጥኩት መሬቱን ፍለጋ፣ ወለም አጅድ ረጁለን አፍደለ ሚን ሙሐመድ፣ ነገር ግን ሙሐመድን የመሰለ አንድም ሰው ላገኝ አልችልም። ይሄ የጅብሪል ምስክርነት ነው። እኛ ይሄንን እናውቃለን። ለዚህ የሚመጥን ስራ አላህ የምንሰራ ያድርገን። ከዚህ በመቀጠል ደግሞ ግጥም ልጋብዛችኋ። በዘመናችን የመድህ እንቅስቃሴ ውስጥ የጎላ ሚና ያበረከቱ አጥንት መሰርሰር ደም መቅዳት የሚችሉ ግጥሞችን በመጻፍ የብዙዎቻችንን ነፍስ የገዙ ኡስታዝ ሰዒድ የሚባሉ ገጣሚ አሉ። እሳቸውን ወደ መድረክ ትልኩልኛላችሁ በክብር።
ነቃች ብዕር ከእንቅልፏ የተኛችው ልኳን አልፋ ይበቃታል መሳነፏ አሁን ልታወድስ ትሰለፋ ያን ሙስጠፋ መዱን ነክራ።